አቶ ወንደሰን ተገኝ የአጣዬ ከተማ አስተዳደር ብአዴን ጽሕፈት ቤት ኃላፊ፣ የተከበሩ አቶ ዮርዳኖስ አለሜ የኤፍራታና ግድም ወረዳ ሕዝብ አደረጃጀት ጽሕፈት ቤት ኃላፊ፣ የተከበሩ ወይዘሮ ሳዳ እብራሂም የኤፍራታ ግድም ወረዳ ሴቶች ጽሕፈት ቤት ኃላፊ፣ የተከበራችሁ የሴክተር አመራሮችና ሙያተኞች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ እንዲሁም ተሸላሚ ሴት ተማሪዎች በቅድሚያ እንኳን ለሴቶች ቀን በሰላም አደረሳችሁ አደረሰን። እንደሚታወቀው በሀገራችን ለ42ኛ ጊዜ በሀገር አቀፍ ደረጃ ለ107ኛ ጊዜ የሚከበረውን የሴቶች በዓል በዚህ በአማረና በደመቀ ሁኔታ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ የሁሉም ባለድርሻ አካላት የጋራ ርብርብ አስፈላጊ በመሆኑ ቀደም ሲል በገጠሩ ወረዳ በኩል ቀደም ፕሮግራሙን ለማክበር ጥረት ተደርጓል። አሁን ደግሞ የከተማ አስተዳደሩንም የገጠሩንም ባማከለ መልኩ ይህም ፕሮግራም በዚህ መልኩ ማዘጋጀት አስፈላጊ በመሆኑ በድጋሚ እንኳን አደረሳችሁ። እንግዲህ ለዚህ ፕሮግራም የተለያዩ ባለድርሻ አካላት የራሳቸውን ድርሻ አበርክተዋል። ስለዚህ መድረኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
እናመሰግናለን። ኧረ በሞራል በሞራል።
ሴቶቻችን በቅድሚያ እንኳን ደህና መጣችሁ እላለሁ። ከዚህ በመቀጠል በሀገራችን ደረጃ ለ42ኛ ጊዜ በዓለም አቀፍ ደረጃ ለ107ኛ ጊዜ ለሚከበረው ዓለም አቀፍ የሴቶች ቀን በዓል በሰላም አደረሳችሁ አደረሰን እላለሁ። ለዓለም አቀፍ የሴቶች ቀን March 8 መከበር ምክንያት የተጠነሰሰው በ18ኛው ክፍለ ዘመን አጋማሽ ላይ እንደነበር መረጃዎች ያመለክታሉ። በ1857 እንደ አውሮፓውያን አቆጣጠር በአሜሪካ ኒውዮርክ ከተማ የጨርቃጨርቅ ፋብሪካ ሴት ሰራተኞች የአነስተኛ ደሞዝ ክፍያና ለጤና ምቹ ያልሆኑ የስራ ሁኔታዎችን በመቃወም በከተማዋ ዋና ዋና መንገዶች ላይ፣ ጎዳናዎች ላይ ሰልፍ አካሄዱ። በ19ኛው ክፍለ ዘመን ሴቶች ያው ሰብአዊ መብታቸውን ለማክበር ተቃውሞ የጀመሩበት ወቅት ነበር። በኢንዱስትሪ በበለጸጉ ሀገሮች ዘንድ የሰራተኛው ቁጥር ስርዓተ ጾታዊ ስብጥር በከፍተኛ ደረጃ ሚዛናዊ ያልነበረ ከመሆኑ ጋር የተነሳ በአብዛኛው በጣም ትንሽ የሚሆኑ የኢንዱስትሪ ሴት ሰራተኞች በ1910 ታሪካዊ ኮንፈረንስ ቅድመ ሁኔታ ማሟላት ያው ምክንያት እንደነበሩ ታሪክ ያሳየናል። በተለይ ጨርቃጨርቅ ፋብሪካዎች በማምረቻ ቦታዎች የሚሰሩ ሴት ሰራተኞች ለጤና በማይስማማ ቦታ ይመደቡ የነበረ ከመሆኑም በላይ እጅግ አነስተኛ የኑሮ ሁኔታቸውን ለመምራት በማያስችል ሁኔታ ክፍያ ይሰቃዩ ነበር። በዚህ የተነሳ የሴት ሰራተኞች ተባባሪ ወንዶች አጋሮቻቸው በሚያደርጉት አመፅ በኢንዱስትሪው እንቅስቃሴው ላይ ተደጋጋሚ የሆነ ኪሳራ መድረሱ እየተባባሰ ሄደ። የሰራተኛው ማህበራት እየተጠናከረ ከመምጣቱም በሌላ በኩል ለሴቶች እንቅስቃሴ አጋዥነቱ እየጎላ መጣ። በአውሮፓ፣ በታላቋ ብሪታንያ፣ በአሜሪካ እና በትንሹም ቢሆን በአውስትራሊያ የሴቶች የመምረጥና የመመረጥ መብታቸው እንዲከበር የሚመለከታቸውን ሁሉ ማግባባት የጀመሩበት በ19ኛው ክፍለ ዘመን እንደነበር ታሪክ ያስረዳናል። ይህ ትግላቸው በሴቶች ዙሪያ የታዩ የነበሩ ማንኛውንም ጭቆናዎች እንዲወገዱ አመላካች ከመሆኑም ሌላ ተጨባጭ ለውጥ እንዲከሰት በር ከፋች ሆነ። በ1903 በአሜሪካ ሰራተኛና ማህበራዊ ነፃ የሴቶች ማህበራት የሴቶችን በምርጫ የመሳተፍ መብት በመደገፍ የሴቶችን ፖለቲካዊና ኢኮኖሚያዊ ጥንካሬ እንዲመጣ ለመርዳት የሚያስችል የሴት ሰራተኛ ማህበራት ሊግ ተመሰረተ። በ1908 በአሜሪካ ውስጥ በየካቲት ወር የመጨረሻው ሳምንት እሁድ ቀን በአሜሪካ ሶሻሊስት ሴቶች ሰላማዊ ሰልፍ በማደራጀቱ ለመጀመሪያ ጊዜ የሴቶች ቀን በሚል አስከበሩ። የሰላማዊ ሰልፉ ጥያቄ የምርጫ መብት የሚመለከቱ ብቻ ሳይሆን ፖለቲካዊና ኢኮኖሚያዊ መብታቸውን ጭምር ያካተተ ነበር ማለት ነው። በ1909 እንደዚሁ በአሜሪካ ወደ 30,000 የሚጠጉ የጨርቃጨርቅ ኢንዱስትሪ ሴት ሰራተኞች ሰላማዊ ሰልፍ በማደራጀቱ ለ13 ሳምንታት የቀጠለ የስራ ማቆም አድማ መቱ። የዚህ ሰላማዊ ሰልፍ አመፅ የተሻለ ክፍያና ምቹ የስራ ሁኔታ ጥየቃ ነበረ ሴቶች በከፍተኛ ሁኔታ አመፅ ያስነሱት። በዚህ ጊዜ የተቋቋመው የሴት ሰራተኛ ማህበራት ሊግ አመፅን ለማስተባበርና አመፁ ምክንያትም ለታሰሩ ሴቶች፣ በአመፁ ምክንያት ለታሰሩ ሴቶች የገንዘብ ድጋፍ በማድረግ እንቅስቃሴውን ያገዘበት ሁኔታ እንዳለ ታሪክ ያሳየናል። በ1910 የሴቶች ቀን እንዲከበር በያዝነው አመትም ማለትም በ2018 እንደ አውሮፓውያን አቆጣጠር March 8 በዓለም አቀፍ ደረጃ ለ107ኛ ጊዜ፣ በሀገራችን ኢትዮጵያ ለ42ኛ ጊዜ፣ በክልላችን ለ23ኛ ጊዜ እየተከበረ ይገኛል። በጣም እናመሰግናለን። እስከ መጨረሻ ድረስ ከጎናችን ሆናችሁ ይህን በዓል ስለተከታተላችሁልን ምስጋናችን ከፍ ያለ ነው። እናመሰግናለን።